እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን የልብ ጓደኛችንን እናገኝበታለን። እስቲ አንድ ሁለት ጥያቄዎችን ራሳችንን እንጠይቅ። ጓደኝነት ከየት እስከ የት ነው? መነሻውና መድረሻውስ የትና የት ነው? ይሁኑ ተብለው ከሚመሰረቱ መልካም ጓደኝነቶች ይልቅ እንዲሁ በአጋጣሚ በሐሳብና በስሜት በመሳሳብ የሚፈጠሩ ጓደኝነቶች ይልቃሉ። የጓደኝነት ዕድሜያቸውም ይረዝማል ይባላል። አቅደን የልብ ወዳጅ አናገኝም። አስበን አውጥተን አውርደን የኔ ከምንለው ሰው ጋር አንገናኝም። እንደ እውነቱ ከሆነ ጓደኝነት እስከ የሕይወት ሚስጥረኝነት ሊዘልቅ ይችላል። ግንኙነቶች የየራሳቸው ስሜትና ውስጣዊ ስበቶች አሏቸው። ወደን ፈቅደን የምንቀርበው ሰው በተመሳሳይ ስሜት ሊቀርበን ካልፈለገ ምንም አይነት ውጤታማና ዘላቂ የልብ ለልብ ወዳጅነት ልንመሰርት አንችልም። ጓደኝነት መንገድ አለው። አብረን እናጠፋለን፣ አብረን እናለማለን፣ አብረን እናመሰግናለን። የጥፋትና አንድነት፣ የልማትና አንድነት መገለጫቸው ጓደኝነት ብቻ ባይሆን እንኳን ከጓደኝነት ጋር የሚያገናኛቸው ስሜት ይኖራቸዋል። ጓደኞቻችንን ምን ያህል እናውቃቸዋለን? ምን ያህል ለችግራቸው እንደርሳለን? ምን ያህል እንረዳቸዋለን? የምንወደውን ጓደኛችንን ከፊቱ ሳይሆን ከዓይኑ ጠልቀን ምን ያህል ለመረዳት እንሞክራለን? ስለ ተሳሳቅን ስለ ሳቀልን ብቻ ደስተኛ ነው ማለት አይቻልም። ውስጡ ምን እየተካሄደ እንደሆነ ሳይነግረን ልናውቅ ይገባል። የምንወደውን ጓደኛችንን እንዴት ነህ ሳይሆን ደስተኛ ነህ ወይ ብለን እንጠይቀው። ጓደኝነታችን አብሮ ከመብላት፣ አብሮ ከመሳቅ፣ አብሮ ከመዋል የዘለለ ይሁን። ለመጠያየቅ፣ ለማውራት፣ ለመብላት፣ ለመጠጣት ብቻ እየተገናኘን ልክ አንድ ችግር ሲፈጠርብን ደንግጠን አይኑን ላለማየት የምንሸሽበት ጊዜ እንዳይፈጠር እንጠንቀቅ። ደህና ነኝ ብሎኝ ነበር እኮ አይነት ወሬ መች ጠይቀ ነው? መች ጠይቆን፣ መች ተጠያይቀን ነው? ደህና ልሁን አልሁን፣ ደህና ይሁን አይሁን በምን አውቃለሁ በሚል ከባድ ሰንሰለት ታስረን ዕድሜ ልካችንን በጸጸት እንዳንቃጠል፣ የሚወደንን የሚተማመንብንን ጓደኛችንን እንዳናስከፋ፣ ልቡንም እንዳንሰብረው። እዚህ ጋር ለንቃታችን ይረዳን ዘንድ አንድ ታሪክ ላጫውታችሁ። ልጁ ስልኩን አንስቶ የቅርብ ጓደኛው ጋር ደወለና እናቴ ስለታመመችብኝ ለመድኃኒት የሚሆን ገንዘብ አበድረኝ ብሎት ይጠይቀዋል። ጓደኛውም እማማ ምን ሆኑ ሲል በድንጋጤ መልሶ ይጠይቃል። አሟታል፣ መድኃኒት የግድ ያስፈልጋታል በማለት ያስረደዋል። ጓደኛውም እሺ ብሩን እፈልጋለሁ፣ ከአንድ ሰዓት በኋላ ደውልልኝ ብሎት ስልኩን ይዘጋዋል። እናቱ የታመመችበት ሰው ደቂቃዎችን በስስት እየቆጠረ አንድ ሰዓት ሆነ። በቀጠሯቸው መሠረት ዳግም ደወለ። ስልኩ ዝግ ነበር። ደጋግሞ ደወለ፣ ስልኩ ግን አይሰራም። ያ የቅርብ ጓደኛው፣ ያ መደገፊያው ችግሩን አስረድቶት ስልኩን ጠርቅሞ መዝጋቱ ቅስሙን ሰበረው። አማራጭ እንደሌለኝ እያወቀ እንዴት ስልኩን ዘግቶ ይጠፋል ሲል ራሱን በአግራሞት ጠየቀ። ቢያንስ አልቻልኩም አይለኝም ነበር ብሎ በጓደኛው በጣም አዘነ። ምድር ጠበበችው። የሚደገፍበት ሰው አጣ። የሚወዳትን እናቱን እንዴት ይታደጋት? ምድር ተከፍታ ብትውጠው ተመኘ። በአጽናፈ ሰማይ መጠለል እንደማይቻል ያህል ተሰማው። ስለ እናቱ በጣም አዘነ፣ አምርሮም አለቀሰ። ምን ማድረግ እንዳለበት ግራ እየተጋባ በጓደኛው አለመታመን ብስጭትና እናቱን መድኃኒት ገዝቶ መታደግ ባለመቻሉ በሐዘን ተሞልቶ በእንባ እየታጠበ ወደ ቤት ተመለሰ። እናቱ በሰላም ተኝታለች። ፊቷ ላይ የእረፍት ስሜት ይነበባል። አጠገቧ ሊገዛው ፈልጎ ገንዘብ በማጣቱ ምክንያት ሳይገዛው የተመለሰው የመድኃኒቱ ብልቃጥ ተቀምጧል። ሁኔታው ግራ ቢገባው እህቱን መድኃኒቱን ማን ገዛው ብሎ ጠየቃት። ጓደኛ እየሮጠ መጥቶ ማዘዣውን ወስዶ መድኃኒቱን ገዝቶ አመጣው። እማም መድኃኒቱን ስትወስድ ወዲያው ተሻላት አለችው።
አይኖቹ የደስታ እምባ አቀረሩ። ድብልቅልቅ እያለበት ወደ ጓደኛው ቤት በሩጫ ገሰገሰ። በሩን ከፍቶ ወደ ውስጥ ገባ። ደግሜ ደጋግሜ ደወልኩልህ፣ ስልክህ ግን ዝግ ነበር አለው። አዎ፣ ስልኬን ሸጬ ለእማማ መድኃኒት ስለገዛሁበት ነው ዝግ የሆነው ሲል መለሰለት። እንዲህ ያለ የልብ ወዳጅ ጓደኛ ይሰጠን ዘንድ የሁላችንም ምኞት ነው። እውነት ግን የምርም የልብ ጓደኛ እንዳለን የተሰማን መቼ ነው? ምን ፈልገንበት? ምን አገኘንበት? በምን ደረጃ ተግባባን፣ ተረዳዳን፣ ተጣጣምን? አንዳንዴ ጓደኝነት ሁሉም ነገር ነው። አብሮነት፣ ልብ ለልብ መግባባት የችግሮች ሁሉ የመፍትሄ መንገድ ነው። ዕድለኝነትን ስናስብ የጓደኝነትን ዋጋም እናስታውስ። የምናምነውና የሚታመንልንን ጓደኛ ካፈራን በችግራችን ወቅት ይደርስልናል፣ ድክመታችንን ይሸፍናል፣ ስንፍናችንን ይቀርፋል፣ በብርታት ያነቃቃናል፣ ተነሳሽነታችንን ይጨምራል። አዎ፣ የጓደኝነት ጥግ የራሱ ምስጢር አለው፣ የራሱ መገለጫና ልኬት አለው። ደስታችንን የሚያደምቅ፣ ሐዘናችንን የሚያዝን፣ ሐሳባችንን የሚቀበል፣ ምርጫችንን የሚያከብር ሁሉ ጓደኛችን ላይሆን ይችላል። ልባዊ ትስስር የሚታይና በግልጽ የሚታወቅ ተግባር ያስፈልገዋል። የምናምንበት የሚያምንብን ወዳጅ ከፈጣሪ ቢሰጥም አጠቃቀሙን ካላወቅን ግን ሊጠቅሙን ወደ ሕይወታችን የገቡ ሰዎች እንዲጎዱን ዕድል እንፈጥርላቸዋለን። ሊያሳድጉን የመጡትን ሰዎች ለውድቀታችን ምክንያት እናደርጋቸዋለን። ሊወዱን፣ ፍቅርን ሊያስተምሩን፣ ሰውነትን ሊያጋቡብን የተጠጉንን ሰዎች የማይገባቸውን ስም ሰጥተን ዋጋቸውን እናሳንሳለን። ከሕይወታችንም እናስወጣቸዋለን። አብሮን ያለውን ጓደኛችንን አጥብቀን ካልያዝን የሚመጣውንም በሚገባ እንደምንይዘው እርግጠኛ መሆን አንችልም። ለጓደኛችን መልካም እንሁን፣ መልካሙ እንዲገጥመው እንመኝለት። ለስኬቱ፣ ለእድገቱ፣ ለከፍታው ይቀርብ ዘንድ የተቻለንን ሁሉ እናደርግለት። እንደ ብድር ወይም እንደ ውለታ ሳይሆን እንደ ጓደኝነት፣ እንደ ልባዊ ወዳጅነት ቅንነትን በተግባር፣ ደግነትን በሥራ እናሳየው። የጥሩ ጓደኝነት ግዴታችንን እንወጣ። መልካም ግንኙነትና ልባዊ ትስስርንም እናትርፍ። እንዳማረባችሁ አሉ። ሰናይ ቀን።